الحمد لله رب العالمين والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። የሰለፎች ንግግር በረመዳን የተሰኘው ፕሮግራማችን ዛሬም ቀጥሏል ኢንሻአላህ። صام داود بن أبي هند፣ ዳውድ ብኑ አቢ ሂንድ የሚባሉት ሰውዬ ምን ይላሉ? الحافظ الثقة مفتي البصرة፣ በጣም ታማኝ ሆኖ የበስራ ሙፍቲ ናቸው። ጾመው ነበረ 40 سنة፣ 40 ዓመት፣ 40 ዓመት ጾመኛ ናቸው። ነገር ግን لا يعلم به أهله፣ ጾመኛ መሆናቸውን ቤተሰቦቻቸው ጭምር አያውቁም ነበር። እሳቸው 40 ዓመት ጾመኛ ሆነው አሳልፈዋል። ነገር ግን በጣም ከመደበቃቸውና ጾሙን በእሳቸውና በአላህ መካከል ያለ ሚስጥር አድርገው ስላቆዩት ቤተሰቦቻቸው ጭምር አያውቁም ነበር መጾማቸውን። ወካነ ኸዛዘን፣ ያኒ ሐር ይሸጡ ነበረ ሱቅ ላይ ማለት ነው። يحمل معه غذاءه فيتصدق به في الطريق፣ ያጠቅሱና ምሳቸውን ይይዙና መንገድ ላይ ለሚስኪን ለድሃ ሰደቃ ይሰጡት ነበር ያጠቀሱትን ምግብ። فيظن أهل السوق أنه قد أكل في البيت፣ አብረዋቸው የገበያ ቦታ ያሉት ጎረቤቶቻቸው እሱ ቤት በልቶ መጥቶ ነው ብለው ነበር የሚያስቡት። ويظن أهله أنه قد أكل في السوق፣ ቤተሰቦቹ ደግሞ ሱቅ መቼም ምሳ ጥቅሷል፣ ሱቅ በልቶ ነው የሚሆነው እያሉ ይጠረጥሩ ነበር። እሳቸው ግን ምሳቸውን ያጠቅሳሉ፣ መንገድ ላይ ሰደቃ ነበረ የሚያደርጉት ማለት ነው። በዚህ ልክ ዒባዳቸውን ጾማቸውን ከሰዎች ይደብቁት ነበር። ምክንያቱም አጅሩን የሚከፍለው አላህ ስብሓነሁ ወተዓላ ብቻ ስለሆነ ማለት ነው። ድንገት ደግሞ ሰዎች እያወቁ እንደሚጾሙ ሲያውቁ ደግሞ ዓቢድ ነው ዛኪር ነው እያሉ ምናልባት ቀልባቸው ውስጥ ሪያ እንዳይገባባቸው ስምዓ እንዳይገባባቸው ስለሚፈራ ማለት ነው። ስለዚህ በዚህ ልክ ይደብቁ ነበረ ማለት ነው። ቃለ ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይል ነበረ? አፍደሉ ዐይሽን አድረክናሁ ቢሰብር፣ በጣም ውብ ህይወት ማለት በትዕግስት ያገኘነው ነው ይላል። ታግሰህ አሳልፈ በኋላ የምታገኘው የትዕግስቱ ፍሬ በጣም የሚገርም ህይወት ነው ማለት ነው። ቃለ አልሐሰን፣ ሐሰንም ደግሞ እንደዚህ ይላሉ፣ አሰብሩ ከንዙን ሚን ኩኑዝ ልጀና፣ ትዕግስት ከጀነት ከንዞች ድልቦች መካከል ነው ይላሉ። አላህ ስብሓነሁ ወተዓላ አይሰጠውም ኢላ ሊዓብድን ከሪምን ዒንደ፣ በጣም የተወደደ ከሪም ለሆነ ባሪያው እንጂ የማይሰጥ የጀነት ድልብ ነው አሉ ሰብር። ስለ ሰብር ማንሳት የተፈለገው ምንድን ነው? ሰብር ጾም በጣም ትዕግስት ስለሚፈልግ ሰብር ስለሚያስፈልገው ጾምን በሰብር ቦታ አድርገው ለመግለጽ ስለተፈለገ ነው። ቃለ ዑመር ብኑ ዓብድልዓዚዝ፣ ዑመር ብኑ ዓብድልዓዚዝ ደግሞ ይላሉ፣ እሳቸው ምን ይላሉ? ማ አንዓመ ላሁ ዐለይሂ ማ አንዓመ ላሁ ዐላ ዐብዲሂ ኒዕመተን ፈንተዘዐሃ ሚንሁ፣ አላህ የሆነ ኒዕማ ለአንድ ባሪያ ይሰጠዋል አሉ። ከዛ ከእርሱ ይወስድበታል። ፈዐወደሁ መካነሃ ቢሰብር፣ በዛ በወሰደበት ቦታ ምትክ ትዕግስትን ይሰጠዋል አሉ። አላህ የወሰደበት ነገር ከሶብር ጋር ሲነጻጸር ሶብሩ በጣም ይበልጣል። ስለዚህ አናሳውን ነገር ወስዶ ነው አላህ ትዕግስት የሚባለውን ነገር አላህ ያላበሰው። ትዕግስት ፍሬው ውጤቱ በጣም አስደሳች ነው ማለት ነው። አላህ ሱብሓነሁ ወተዓላ የሁሉንም መልካም ስራዎች አጅር እንደዚህ ከፍላለሁ እንደዚህ ከፍላለሁ ብሏል አላህ። ነገር ግን ሶብር ላይ ቢገይሪ ሒሳብ ያለ ገደብ ያለ ስፍር ያለ ቁጥር የሚሰጥ አጅር ቢኖር በትዕግስት ምክንያት የሚሰጥ አጅር ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ጾማችን ላይ ታጋሽ በዒባዳችን ላይ ታጋሽ፣ ጠንካራ፣ ብርቱ አላህ ሱብሓነሁ ወተዓላ ያድርገን እያልኩኝ የዛሬውን ፕሮግራሜንም እዚሁ ላይ ቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።